በዕለተ ረቡዕ ነው። ይህንን መጽሐፍ ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ሶርያዊ በሀገሩ ለባዊ በግብሩ ያሰኛል። ይህንን መጽሐፍ ቅዱስ ኤፍሬም ተናግሮታል አለ። ቅዱስ ባስልዮስ አስከትሎት ለአውግዞት አርዮስ ሄዷል። ሄዶ አርዮስን አውግዞ ለይቶ ሃይማኖት መልሶ ተመልሶ ካደሩበት ቦታ ቅዱስ ኤፍሬም ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ጠፈር ደርሶ ብርሃኑ በዓለሙ ሞልቶ አይቷል። ራእዩን የገለጽክልኝ ደገኛውን ምስጢር ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ በእንደዚህ ያለ አርአያ ያየኸው ባስልዮስ ዘቂሳርያ ነው አለው። አምድ ጽኑ ነው፣ እርሱም በትምህርቱ የምዕመናንን ልቡና ያጸናልና፣ ብሩህ ነው፣ የምዕመናንን ልቡና ብሩህ ያደርጋልና። ቅዱስ ባስልዮስም የቀረበት ምክንያቱ አልታወቀም። ደርሶ ተመልሷልም ቢሉ በደዌ በእርግና ምክንያትም ቢሉ አልታወቀም። እርሱም ወዲያውኑ ሄጄ ልረዳው አላለም። ስንኳን መምህርን ማናቸውንስ ቢሆን ያወጡትን ካወጡበት ቦታ መልሶ ሳያገቡ ትቶ መሄድ ስርዓት ሕግ አይደለምና መምህሩን ከቦታው አድርሶ ስለ ሶስት ነገር ይሄዳል። መጀመሪያ በእንደዚህ ያለ አርአያ ያየሁት መንፈሳዊ ሊሆን ወይ ስጋዊ ሲል ነው። ሁለተኛ በጆሮ የሰሙትን በዓይን አይቶ መረዳት ይገባል ሲል ነው። ሶስተኛም ከእንደዚህ ያለ ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛል ሲል። በሄደም ጊዜ እንዳየ ሆኖ አላገኘውም። ኩፌት ደፍቶ ኩፋር ጠምጥሞ ካባ ላንቃ ለብሶ መያዣው የወርቅ መነሳንስ በወርቅ አትሮኖስ አዘርግቶ ሕዝቡን ሰብስቦ ጉባኤ አስፍቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። እነሱንም ወይሬስዮሙ ከመ እንተ ኀለፈት ይላቸዋል። እስመ ውስተ ምይንት ነፍስ ይትሐድር ጥበብ ይላል። በእንዲህ ያለ ሰው ጸጋ እግዚአብሔር ታድርበታለች። ወይንትስ ለመንፈስ ቅዱስ ሁለት አይነት ግብር አለው። እኔስ ያየሁት መንፈሳዊ መስሎኝ ነበር፣ ለካንስ ሥጋዊ ነውን እያለ ይህንን እያደነቀ ሳለ መንፈስ ቅዱስ በአምስት ነገር አምጥቶ ያስረዳዋል። መጀመሪያ መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ ሲያርፍበት ያያል። ሁለተኛ ከአንደበቱ የወጣ ነጸብራቀ እሳት ሕዝቡን ሲዋሃዳቸው ያያል። ይህ ትምህርቱ ነው። ሶስተኛ ተሐዋስያን ከልብሱ ላይ እናርፋለን እያሉ ከእሳት እንደገባ ጅማት ርር ኩምትር እያሉ እንደ ቆሎ ሲረግፉ ያያቸዋል። በዚህም የተቃወሙት ብዙ ናቸው። ፍጡር ደግሞ ፈጣሪ መስል እንደ እሳት ያቃጥላል ብለው፣ ለእርሱ ግን አይፈርስበትም፣ በቅቶ ለከዊነ እሳት ደርሶ ነበረና። አራተኛ ከቤተ መቅደስ ቆሞላችኋል፣ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጠርታችሁ አስመጡልኝ ብሎ አስጠርቶታል። እርሱም ይህንን እያደነቀ ይሄዳል። ስሜን አያውቅ ስሜን ኤፍሬም ብሎ፣ ግብሬን አያውቅ ግብሬን ለባሃዊ ብሎ፣ አገሬን አያውቅ አገሬን ሶርያዊ ብሎ አስጠራኝ እያለ ይህንን እያደነቀ ይሄዳል። በሄደም ጊዜ በአስተርጓሚ ለአንድ ሰዓት ሲጨዋወቱ ቆይተዋል። ከዚህ በኋላ ነገሩ ባይረዳለት ምስጢሩ ባይረታለት አባቴ ምስጢሩም አልተረዳኝምና ያንተ ቋንቋ ለኔ የኔ ቋንቋ ላንተ እንዲገለጽልን ወደ እግዚአብሔር አመልክትልን አለው። ወደ እግዚአብሔር ቢያመለክት የቅዱስ ኤፍሬም ቋንቋ ጽር ለቅዱስ ባስልዮስ፣ የቅዱስ ባስልዮስ ቋንቋ ስሉስት ለቅዱስ ኤፍሬም ተገልጾላቸው በደገኛው ቃል ለቃል ተነጋግረዋል፣ ተጨዋውተዋል። ከዚህ በኋላ አባቴ አሰናብተኝ ልሂድ አለው። ምነዋ መንፈስ ቅዱስ አነሳስቶ ያመጣህ ከዚህ ልትኖር እንጂ ልትሄድ ነው ብሎ ዝባዊ ነው ቢሉ ድቁና፣ ዲያቆን ነው ቢሉ ቅስና ሹሞ በሀገረ ስብከቱ አኖሮታል። ቅዱስ ባስልዮስም እንዲህ ሆኖ መታየቱ ለአክብሮተ ወንጌል ነው እንጂ በውስጥስ የለበሳት የማቅላቂ የምትኮሰኩስ ጉሪንዳ ናት። እርሱም እንዲህ ሆኖ መታየቱ ለአክብሮተ ወንጌል ነው። ዛሬ ካህናት ለአክብሮተ ሥጋ ወደሙ ሲሉ ካባ ላንቃ ለብሰው የወርቅ መስቀል የወርቅ ጽና ይዘው እንዲታዩ። አምስተኛ ወነበረ አሐቲ ብእሲት ዘበአዝማደ ነገሥት ዘብዙ ኃጢአታ ይላል። ኃጢአቷ የበዛ አንዲት ሴት ነበረች። እርሷም የዕለት የዕለት ኃጢአቷን እየጻፈች እየጻፈች ታኖረው ነበር። ስለምን ቢሉ ተዘንግቶ ይቀርብኛል ብላ፣ አንድም ለመናገር ፈርታ ነው። ያንን ከብዛቱም የተነሳ ስንክሳር አሃለ። ያንን እንደታጠፈ ወስዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ ብሏታል፣ ተፍቆላታል። ደምሰሰ በሕይወቱ ተፍቆላታል። አንዲት ገልጣ ብታይ አንዲት ኃጢአቷ ብቻ ቀርታ አገኘችው። ዘእጽብት ለነቢይ ዘእጽብት ለነጊ ይላታል። አባቴ ይልቁንስ የምታሳፍረኝ ልናገራትም የምታስጨንቀኝ ይቺሳ ከባዷ ኃጢአቴ እንደምን ትሁን አለችው። ይህ ስለ እኔ አይቻለኝም ለልጄ ለቅዱስ ኤፍሬም ነው እንጂ ብሏታል። አሁን ለእርሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ አንድም ራሳቸው ከሚከብሩ ወንድማቸው ቢከብርላቸው ይወዳሉና፣ አንድም ስትሄድ ስትመላለስ ድካም ያለበት ነውና በፈሪጥ ቀኖና ለመስጠት ነው። ንስሐ ያለ ቀኖና አይሆንምና። እሷም ያንን እንደታጠፈ ወስዳ ቅዱስ ኤፍሬም አባት ከሊቀ ካህናቱ ከቅዱስ ኤፍሬም ከቅዱስ ባስልዮስ ተልኬ መጥቻለሁ፣ በዚህ ያለው ኃጢአትሽ ይፋቅልሽ በለን አለችው። እርሱም ለእርሱ ለሊቀ ካህናቱ ለሾመኝ የማይቻለው እንደምን ለእኔስ ይቻለዋል? አባት የትሕትና ልማዱ ነውና እንዲህ አለሽ እንጂ እርሱ ይፍቅልሻል፣ ተመልሰሽ ሂጂ ብሏታል። ነገር ግን እህቴ ስትመለሽ እንደ ቀድሞ እየተናገረ እየናዘዘ አታገኙ። ሞቶ ካህናት በአጎበር አድርገው ወደ ቤተ እግዚአብሔር ይዘው ሲሄዱ ታገኘዋለች። ሳትጠራጠሪ ግን ከበድኑ ላይ ጣይበት ይፍቅልሻል አላት። እርሷም ሄደች። እንዳላትም ሞቶ ካህናት በአጎበር አድርገው እየዘመሩ ለመቅበር ወደ ቤተ ክርስቲያን ይዘው ሲሄዱ አገኘችው። በሕይወትከ መምህርየ አንተ ወድኅረ ሞትከ መምህርየ አንተ ብላ ከበድኑ ላይ ኃጢአቷን ብትጥለው ተፍቆላታል። ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይሁ የካህናትን ክብር ያጠይቃል። ካህናት በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ ለማጠየቅ ነው። ከያዕቆብ ዘንጽቢን ጋር በአንድነት ሲማሩ አድገዋልና ተሹመዋልና ሊጠይቀው ሄደ። ቢሄድ ሰላም ለከ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘ። ምነው ሰላም ለኪ ኦ እግዝእትየ ሰላም ለኪ ኦ ቅድስት ድንግል ነው እንጂ ደግሞ እግዝእትየን ከወዴት ጨመርክበት ብሎ ይጠይቀዋል። ምነው ይሄንንማ መምህራችን አላስተማረንም እንዴ? አስተምሮናል አለው። ኧረ መምህራችንስ እንዲህ ብሎ አላስተማረንም አለው። ይመስክራል ይመስክርልን ብለው ቅዱስ ባስልዮስ ወደ ተቀበረበት ቦታ ሄደው እየጸለዩ መስክርልን ብለው ይጠይቁታል። በተአምራት እርሱ አስሩ ጣቶቹ እንደ ፋና እያበሩ አፈፍ ብሎ ተነስቶ ሰላም ለኪ ኦ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምን ወድኅረ ሞትየሰ ኩሎሙ ሕዋሳትየ ይብሉኪ ወይቤልቱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ መስክሮላቸዋል። ይህም የቅዱስ ኤፍሬምን ክብር ያጠይቃል። ቅዱስ ኤፍሬም መምህሩ በሕይወተ ሥጋ ሆኖ በሕይወተ ነፍስ የሚያመሰግነው ምስጋና ተገልጦለት መናገር እጅግ ደግነት ነውና ሶርያዊ በሀገሩ ያሰኘው እስከዚህ ድረስ ነው። ለባሃዊ በግብሩ ያሰኘውስ እንደምንድን ነው ቢሉ ቅዱስ ኤፍሬም ሉስካቦ መርጠብ ብርጭቆ እየሸጠ ያንን እየለወጠ እየሸጠ የዕለት የዕለት ምግቡን ብቻ እያስቀረ ለነዳያን በእመቤታችን ስም ይመጸውት ነበር። ምን ነው በጻድቃን በሰማዕታት በመላእክት በሥላሴ ሳይመጸውትም ምን ቢሉ ጊዜ አላዳረስ ብሎት ነው እንጂ ንቆ አጥፍቶ አይደለም። ከፍቅሩም ጽናት የተነሳ ሉቃስ ወንጌል ወበሳድስ ጸሎተ እግዝእትነ ማርያም እያወጣ በዕድሜዋ ልክ 64 64 ጊዜ ይጸልየው ነበረ። እርሱም ተምኔቱ እንዲህ ነበረ። ምነው የእመቤቴ ምስጋና ተገልጦልኝ እንደ ባህር አሸዋ እንደ ሰማይ ከዋክብት በዝቶልኝ እንደ ምግብም ተመግቤው እንደ ልብስም ተጎናጽፌ እንደ ውሃ ተጎንጭቼ እያለ ሲመኝ ይኖር ነበረ። መንፈስ ቅዱስም የተመኙትን ነገር መግለጥ ልማዱ ነውና መንፈስ ቅዱስ ገልጦለት እልፍ ከ4000 ድርሰት አስደርሶታል። አኀዝ እግዚኦ መዋግድ ጸጋከ እስከ ማለት ደርሷል። እሱም ጊዜው ነግ ዕለቱ ሰኑይ ነውና የቀደመ ተግባሩን አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች።
ቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። እዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ፣ ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ፣ ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እርሱ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በይነ ምንት እክል ወድሶተኪ ኢሰማያውያን ወኢምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው አፈዲዳው የተጠላው የተናቅኩ እኔ አንቺን ማመስገን እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ ባናገረ መጠን ተናገር አለችው። መንፈስ ቅዱስማ ሁሉን በተረቱበት ይረቱበት እንዲሉ እርሷን መልአኩ ገብርኤል ብርሃናዊው መልአክ ጸንሲ ትጸንሲ ትጸንሲ ወትወልዲ ወልደ ባላት ጊዜ እፎኑ ይከውነኒ ብላለች። መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ብሎ ነበረና በተረቱበት ይረቱበት እንዲሉ መንፈስ ቅዱስማ ዕፀው አእባንን ያናግራል፣ የበለዓምን አህያ አናግሯል። እኔን አያናግረኝም ብል ክደት ይሆንብኝ የለምን ብሎ ባርክኝ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ዘይትነበብ በዕለተ ረቡዕ ይላል። ስታስደርሰው ብል ደቀ መዝሙር ያሰበውን ትምህርት የተማረውን ትምህርት ቅኔ አስቦ ድርሰት ደርሶ ሊጽፍ አይደለም። የተማረውን ትምህርት የሸመደደው ሰተት አድርጎ በመምህሩ ፊት እንደሚያደርስ አድርሶላታል። ስታስደርሰውም በሰባቱ ዕለታት እየከፈለች ያስደርሰዋለች። ስለምን ቢሉ እመቤታችን በሰባቱ ዕለታት መመስገን ፈቃዷ ነውና፣ ፈቃዷ ስለሆነ ፈቃዷ እንዲሆን፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና እመቤታችን በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ እግዚአብሔር ይህ ምድርና ሰማይ ውሃ ሞልቶ ይዞት ይኖር ነበር እስከ ብሩህ ሰማይ ድረስ። ያንን ከሶስት ከፍሎታል። አንዱን ለይትጋባእ ማይ ውስተ ምዕላዱ ብሎ ወስኖታል። አንዱን ከዚያው አጽንቶታል፣ ጠፈር ይባላል። ያ ሐኖስ ይባላል። አንዱን ከዚያ በላይ ወስኖታል፣ ብጽብጽ ውሃ ነው፣ ሐኖስ ይባላል። ብጽብጽ ውሃ ነው። ዕለት ይሁን ምሳሌ ነው። ጠፈር የእመቤታችን፣ ብርሃን የጌታ ምሳሌ። ይህማ በጠፈር ተመሰለች እንጂ መች በዕለት ተመሰለ ብሎ ዕለት የእመቤታችን፣ ጠፈር ከእርሷ የነሳው ሥጋ፣ ብርሃን የጌታ ምሳሌ። አንድም እመቤታችን በዕለተ እሑድ ትመሰላለች። በዕለተ እሑድ አስራወ ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከእመቤታችንም ለዘኮነ ምክንያተ ሕይወት የሚባል ጌታ ተገኝቷልና። በዕለተ ሰሉስ እመቤታችን ትመሰላለች። በዕለተ ሰሉስ ለታብቁል ምድር ኩሎ ሐመልማለ ዘርእ በበጽጌሁ ወበበአግዋሪሁ ወበበዘመዱ ባለ ጊዜ በጥፍር የሚለቀሙ አትክልት፣ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት ተገኝተዋል። እነዚህ የሥጋውያን ምግብ ናቸው። የመንፈሳውያን ምግብ የሚሆን ፍሬ ሕይወት ጌታ ከእመቤታችን የመገኘቱ ምሳሌ። አንድም በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት ዐበይት በገጸ ሰማይ ባለ ጊዜ በሰማይ ላይ ፀሐይ፣ ጨረቃ ተፈጥረዋል። እኒህ የሥጋውያን ዓይን ምግብ ናቸው። ከእመቤታችንም ፀሐይ ጽድቅ ጌታ የመገኘቱ ምሳሌ ነው። በዕለተ ሐሙስ እመቤታችን ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኩሎ ዘመደ ዓሣ ወኩሎ ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በደመ ነፍስ ጸንተው ሕያዋን ሆነው የሚኖሩ ሦስት አስራወ ፍጥረታት ተገኝተዋል። ከነሱም ዕለቱን ወጥተው በረው በረው የሄዱት አሉ። ከዚያው የቀሩ አሉ። በረው በረው የሄዱት የኢጥሙቃን ያልተጠመቁት ምሳሌ፣ ከዛው የቀሩት የጥሙቃን ምሳሌ። አንድም እነዚህንስ ወባረኮሙ በአሐቲ በረከት ይላል ብሎ ወጥተው በረው በረው የሄዱት ተመስጦተ ጸጋ ያላቸው የሰማዕታት ምሳሌ፣ በልብ የሚሳቡት የዚህ ዓለም የሰብአ ዓለም ምሳሌ፣ በእግር የሚሽከረከሩት የባሕታውያን ምሳሌ ነው።
ከገድል ወደ ገድል ከትሩፋት ወደ ትሩፋት ይላሉና ዕለት የእመቤታችን ባህል የጥምቀት ምሳሌ በዕለተ ዓርብ ትመሰላለች። በዕለተ ዓርብ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ ባለ ጊዜ ቀዳማዊ አዳም ከምድር ተገኝቷል፣ ከህቱም ምድር ተገኝቷል። ጌታም በህቱም ማኅፀን በዳግማዊ ዕለተ ዓርብም ከእመቤታችንም ዳግማዊ ጌታ በህቱም ማኅፀን የመገኘቱ ምሳሌ ነው። በዕለተ ቀዳም እመቤታችን ትመሰላለች። በዕለተ ቀዳም ወአመ ሳብዕት ዕለት አዕረፈ እግዚእነ ኢየሱስ ክርስቶስ እምኩሉ ግብሩ እንዲህ ያቺ የሥጋውያን ዕረፍት እንደሆነች የመንፈሳውያን ዕረፍት የሚሆን ጌታ ከእመቤታችን የመገኘቱ ምሳሌ። ይህ ውዳሴ ማርያም ምስጢር እንጂ ዘይቤን አይጠነቅቅምና እስመ ከመ እንዘ ሶበ ድኅረ እየሰጡ ያስተረጉሙታል። በዕለተ ረቡዕ የሚነበብ፣ በዕለተ ረቡዕ የሚጸለይ፣ በዕለተ ረቡዕ የሚተረጎም የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ። በሦስቱ ዓለመ መላእክት ያሉ፣ በሦስቱ ዓለማት ያሉ መላእክት እመቤታችን ንዕድነ ክብርትነ ይሉሻል፣ ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል። አንድም በሦስቱ ዓለማት ዓለም አለቆች ናቸው። አለቆች ያሏቸው መላእክት ንዕድነ ክብርትነ ይሉሻል፣ በፍጹም ምስጋናም ያመሰግኑሻል።
ሰማይ ዳግሚት ዲበ ምድር።
ሰማይ ዳግሚት ዲበ ምድር ነው። አሁን አለቆቹ የሚያመሰግኑ ሌሎቹ የማያመሰግኑ ሆኖ አይደለም፣ በአለቆቹ የሁሉን መናገር ነው እንጂ። ሰማይ ዳግሚት ዲበ ምድር፣ እመቤታችን ከዚህ ሰማይ በላይ የሰማይ ሁለተኛን ተባይ። አንድም ለዚህ ሰማይ ሁለተኛውን ሆይ እመቤታችን ዳግምነቷ ለጽርሐ አርያም ነው። ይህንን ዓለም እንደ መሶብ፣ ሰማዩን እንደ መሶብ እፍያ ወይም ክዳን፣ አንድም ይህንን ዓለም እንደ ወጭት፣ ሰማዩን እንደ ወጭት ክዳን አያይዞታል። ወአስተጣበቅዎ ዲበ እብነ እንዲህ።
ኆኅተ ምሥራቅ ማርያም ድንግል።
ኆኅተ ምሥራቅ ማርያም ድንግል፣ እመቤታችን አንቺ የምስራቅ ደጃፍ ነሽ። ያቺ ኆኅት በአራተኛው ዕለት፣ በአራተኛው ሰዓት፣ በአራተኛው ኬክሮስ ፀሐይን አስገኝታለች። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ፀሐይ ጽድቅ ጌታን አስገኝታለችና የፀሐይ መውጫ ምስራቅ።
ከብካብ ንጹሕ ወመርዓ ቅዱስ።
ሙሽራው ያማረ ንጹሕ ልዩ የሰርግ ቤት እመቤታችን አንቺ ነሽ። ይህስ እንደምንድን ነው ቢሉ የሰርግ ቤትን አስቀድመው ይጠርጓታል፣ ይጎዘጉዙባታል። ሱሳን ሐር በሱሳን ሐር በሐር ያስጌጧታል። ሱሳን ወርቅም ይስሉባታል። በዚች በሰርግ ቤት ዘመደ መራዊ ዘመደ መርዓ ይገናኙባታል። መራዊ መርዓት ይዋሃዱባታል። የሚበላ ምግብ የሚጠጣ መጠጥ ይገኝባታል። ዘፈን ጨዋታም ይደረግባታል። ዘፈን ጨዋታም ይደረግባታል። ይህም ምሳሌ ነው። የሰርግ ቤት የተባለች ድንግል ማርያም፣ ሰርግ ቤት የድንግል ማርያም ምሳሌ። ይህችን የሰርግ ቤት አስቀድመው እንደሚጠርጓት እንደሚጎዘጉዟት በሱሳን ሐር እንደሚያስጌጧት እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና በዚህች በሰርግ ቤት ዘመደ መርዓዊ ወመርዓት እንዲገናኙባት በእመቤታችንም ጌታ ከእርሷ ሰው ከሆነ በኋላ ሕዝብና አሕዛብ አንድ ሆኖባታልና መላእክትና ሰዎች አንድ ሆኖባታልና ሰው ነፍስና ሥጋ አንድ ሆኖባታልና በዚህች በሰርግ ቤት ሙሽራውና ሙሽሪት እንዲዋሃዱባት አንድ እንዲሆኑባት በእመቤታችንም መለኮት ከሥጋ ተዋህዶባታልና አንድም በዚህች በሰርግ ቤት ዘፈን ጨዋታ የሚደረግባት በእመቤታችን ዝማሬ መላእክት ተሰምቶባታልና በዚህች ዝማሬ መላእክት ተሰምቶባታልና በዚህች በሰርግ ቤት የሚበላ ምግብ የሚጠጣ መጠጥ እንደሚገኝ ከእመቤታችንም ዘላለማዊ ህብስት ክርስቶስ ዘጽዋ ሕይወት ክርስቶስ የመገኘቱ ምሳሌ። ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን እንዲህ።
ነጸረ አብ እምሰማይ።
ነጸረ አብ እምሰማይ፣ አብ ከሰማይ ሆኖ በአራቱ ማዕዘን ሻ መረመረ፣ ፈለገ።
ወኢረከበ ዘከማኪ።
ቢያይ ወኢረከበ ዘከማኪ፣ እንዳንቺ ያለ ግን በንጽሕና በቅድስና ጌታ አላገኘም። ባያገኝ
ፈነወ ዋሕዶ።
ፈነወ ዋሕዶ፣ አንድያ ልጁን፣ ተቀዳሚ ተከታይ የሌለው አንድያ ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደ አንቺ ሰደደ።
ወተሰብአ እምኔኪ።
እርሱም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ፍጹም ሰው ሆነ።
ሰአሊ ለነ ቅድስት።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ፍጹም ሰው ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩን ማስተዋሉን በልቡናችን አሳድሪልን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
በንጽሐ ሥጋ በንጽሐ ነፍስ የጸና አምላክን በድንግልና የወለድሽ የጌታዬ እናቱ እመቤታችን ትውልድ ሁሉ ንዕድነ ክብርትነ ይሉሻል፣ በፍጹም ምስጋናም ያመሰግኑሻል። አንድም ኦሪት ዘልደት እንዲል ኦሪት ዘፍጥረት ማለት ነው። አንድም እመቤታችን ትውልደ ሴት፣ ትውልደ ካም፣ ትውልደ ያፌት እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል። አንድም እመቤታችን በዚህ ዓለም በመንግስተ በዚህ ዓለም በገነት በዓለመ መላእክት ያሉ ሰዎች ንዕድነ ክብርትነ ይሉሻል፣ በፍጹም ምስጋና ያመሰግኑሻል። ኩሉ ዓለም ከዚህ የወጣ ትውልድ የለምና። አንድም ኩሉ ትውልድ ያስተበጽዑኒ ካለችው ከሷ አያይዞ ተናግሮታል። አንድም እመቤታችን ትውልድ ዘይተርፍ ትውልድ ዘየኀልፍ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል ማለት ነው። ትውልድ ዘይተርፍስ ይሁን ትውልድ ዘየኀልፍ እንደምንድን ነው ቢሉ ጢባሬዎስ የሚባል ደግ ንጉሥ ነበረ። ከደግነቱም የተነሳ ኢየሱስ ክርስቶስን አይሁድ አሌ ለክሙ ጸሐፍት ወፈሪሳውያን እለ ትመስሉ መቃብረ ክሱታት፣ አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት በምክንያተ አንኅ ጸሎትክሙ፣ አሌ ለክሙ ጸሐፍት ወፈሪሳውያን እለ ተዐውዱ ባዕረ ወየብሰ ከመ ታጥምቁ አሐደ ፈላሲ፣ አሌ ዲበ መንበረ ሙሴ ነበሩ ለክሙ ጸሐፍት ወፈሪሳውያን ብሎ ቢዘልፋቸው ጸፍተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉ እንደሞተ እንደተነሳ ተነስቶም እንዳረገ እየሰማ እርሱንስ አላገኘሁም። የዚህን ደግ ሰው እናት ማን ባመጣልኝና እኔም ከንግሥና ወንበሬ ወርጄ ሚስቴም ሁላችንም ባሪያ ሆነን እርሷን ባገለገልናት በረከትን ባገኘ ብሎ ተመኘ። ተመኝቶም አልቀረ። ጭፍራ አስልኮ የጌታዬን እናት ይዛችሁልኝ ኑ ብሎ ላከ። ይዞ ሲመለሱ ጌታ የእናቱን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና መላእክት ነጥቀው በገነት ላሉ ነፍሳት ሰጧቸው። እነሱ ብፅዕት ከርስ እንተ ጾረተኪ ወብፁዓት አእዳው እለ ገሰሳኪ ወብፁዓት አጥባት እለ ሐፀናኪ እያሉ አመስግኗታል። እመቤታችን ለዚህ ሰው ክብሩም እንዳይቀርበት እርሱም እንዳያዝን ሄደህ አስተምረው ብላ ዮሐንስን ላከችለት። ዮሐንስ መጣና ጌታን እንዲህ አድርገው አይሁድ ሰቀሉ ብሎ ቢያስተምረው እሱ ሲሁንና እንደምን አድርገው ነው የሰቀሉት? እስቲ እንደሰቀሉት አድርገህ ስላሳየኝ አለው። ወአምጽአ ስፉሃ እብነ ይላል። ሰፊ ድንጋይ አስመጥቶ በዚያ ላይ የጌታን ስነ ስቅለት ስሎ እንደዚህ አድርገው ነው የሰቀሉት ብሎ ይነግረዋል። ወዲያው ከስዕሉ ድምፅ ይሰማል። ወበከመ ሰቀሉኒ አይሁድ በቀራንዮ ዳግመኑ በሮም ይላል። ትሰቅለኒ ያለበት ነው። አይሁድ በቀራንዮ እርቃኔን አስጥለው እንደሰቀሉኝ አንተም ዛሬ በሮም እርቃኔን አስጥለህ ትሰቅለኛለህን የሚል ድምፅ ሰማ። ወዲያው ቅዱስ ዮሐንስ ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የተጀመረ ከዛ ወዲህ ነው እንጂ እነዛ እርጉማን አይሁድስ ጌታን የሰቀሉት እርቃኑን አስጥለው ነውና ወዲያው ፍቅሩን ለማጠየቅ ወጠጋ ከናፍረ ስዕል ምስለ ከናፍረ ዮሐንስ ምስለ ከናፍረ ስዕል ይላል። አንድ ሰዓት ከስዕሉ ጋር ተጋጥሞ ቆይቷል። ከዚህ በኋላ የዚያ ሰው ለመንግስትነት የደረሰ ንጹሕ ድንግል አንድ ብላቴና ነበረውና ሞተበት። ቢሞትበት ዛቲ ጦማር ዘተጽሕፈ እምኀበ ጢባርዮስ ንጉሠ ምድር ትብጻሕ በመቃብረ እግዚእየ ወመድኃኒየ ኢየሱስ ክርስቶስ ብሎ ጦማር ጽፎ መልእክት ጽፎ ከሬሳው ጋር አድርጎ ወስዳችሁ ጌታዬ ከተቀበረበት መቃብር ላይ አድርጉልኝ፣ ልጄ ይነሳል ብሎ በእምነት ጸና። ከዚህም በኋላ 3 ወር ተጉዘው ከጌታ መቃብር ላይ አደረጉት። ልጁም አፈፍ ብሎ ተነስቶ እመቤታችን ንዕድነ ክብርትነ ብሎ አመስግነዋልና ትውልድ ዘይሐልፍ ያመሰግኑሻል ያለው ይሄንን ነው። ተነስቶም በ3 ወር የደረሱትን ጎዳና በ40 ቀን ደርሰው አመስግነዋልና እንዲህ አለ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ካህናት ነቢያት ስላንቺ ድንቅ ድንቅ ነገርን ተናገሩልን። ኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ ውእቱ እግዚአብሔር፣ ለሊሁ እግዚአብሔር ውእቱ ብርሃንኪ ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ምነዋ አመስግነኝ ብትለው ወደ መንግሥተ ሰማያት ሄደ ቢሉ ወደ ሌላ መሄድ አይደለም፣ መንግሥተ ሰማያቱን የምትወረሰው ከእርሷ በነሳው ሥጋ ነውና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያን ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ ዜናሽን ሰምተው ምንትኑ ረባሑ ለሰብእ ለእመ ኵሎ ዓለመ ረብሐ ወነፍሶ ሀጕለ እያሉ ኅድግዎ ወመንንዎ ለዝ ዓለም እያሉ ይሄዳሉ። እነ ገብረ ክርስቶስ ወልደ ንጉሥ፣ እነ ማርቆስ ዘቶርማ ናቸው።
ወአሕዛብኒ በጸዳልኪ።
ወአሕዛብኒ በጸዳልኪ መሳፍንቱ ኅድግዎ ዜናሽን ሰምተው ኅድግዎ ወመንንዎ ለዝ ዓለም እያሉ ይሄዳሉ። እነ ሙሴ ጸሊም፣ እነ በረለአ ናቸው። አንድም ወደ ላይ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ካህናት ስለ አንቺ ድንቅ ድንቅ ነገርን ተናገሩልሽ። ነቢያት ካህናት ድንቅ ድንቅ ነገርን ተናገሩልሽ። አገረ እግዚአብሔር አላት እመቤታችንን ንጉሥ በሀገር ከተማ አድርጎ እንዲኖር ጌታም የእመቤታችንን ማኅፀን 9 ወር ከ5 ቀን ከተማ አድርጎ ኑሯልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያን ሆነሻልና። ለምንት የዐውር ብእሲ ምስለ ብሉየ መዋዕል ዳእሙ እለ አምሰጡ ባቲ፣ ዳእሙ እለ አምሰጡ የሐውሩ ባቲ እንዲህ።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የሐውሩ በብርሃንኪ ነው። ነገሥታቱም በልጅሽ አምነው ጸንተው ይኖራሉ።
ወአሕዛብኒ በጸዳልኪ።
መሳፍንቱም በልጅሽ አምነው ጸንተው ይኖራሉ። እነ ሙሴ ጸሊም፣ እነ በረለአ፣ እነ ዘይኑ፣ እነ አርቃዲዎስ ናቸው።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
ኩሉ ትውልድ ያስተበጽዑኪ። ስለዚህ ነገር እመቤታችን ትውልድ ሁሉ ንዕድነ ክብርትነ ይሉሻል፣ ያገኑሻል፣ ያከብሩሻል፣ በፍጹም ምስጋናም ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደውም አብይ ስሙ ወአብይ ኃይሉ እያሉ ይሰግዱለታል፣ ያገኑታል፣ ያከብሩታል፣ በፍጹም ምስጋናም ያመልኩታል።
ወያዐብይዎ።
ወያዐብይዎ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። አብይ ስሙ ወአብይ ኃይሉ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳን ለምኝልን። አእምሮውን ለጎ ጥበቡን ምስጢሩ ማስተዋሉ በልቡናችን አሳድሪልን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
እንተ አስተርአይኪ ለነ ማየ ዝናም ነው። ዝናምን ቋጥራ የታየ የሐምሌ ነሐሴ ደመና እመቤታችን አንቺ ነሽ። አንድም የሐምሌ ነሐሴ ደመና አላት እመቤታችንን። የሐምሌ የነሐሴ ደመና ከግንቦት ከሰኔ ደመና ሲለይ ነው። የግንቦት የሰኔ ደመና ደምኖ ሳይዘንም ይበተናል። የሐምሌ ነሐሴ ደመና ግን ደምኖ ሳይዘንም አይበተንምና እመቤታችን የሐምሌ ነሐሴ ደመና አንቺ ነሽ አለ። እሷን በደመና እርሱንም በዝናብ ይመስለዋል። እንተ በአማን ምስሉ ዝናም ይለዋልና። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል ብሎ ነቢዩ ኢሳይያስ የተናገረልሽ መፍጠሪት ደመና አንቺ ነሽ። አንድም ደመና ኤልያስ አንቺ ነሽ። ይህስ እንደምንድን ነው ቢሉ ለአክዓብ 400 ካህናት ለኤልዛቤል 450 ካህናተ ጣዖት ነበሯቸው። ጣዖት እያመለኩ ኤልያስ ተው ብሎ ቢመክራቸው የማይመለሱ ሆነ። ከዚህ በኋላ ኤልያስ እግዚአብሔር አምላክ ሆይ በዝናብ እያበቀልክ በፀሐይ እያበሰልክ ብትመግባቸው አይደለምን ከአንተ የተለዩት? አምላክነትህን ይወቁ ብሎ ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ኢይረድ ዝናም ዘእንበለ በቃለ አፉየ ብሎ ሰማይና ምድርን አወገዘ። በዚህም ጊዜ ሰማይ ዝናብ ለዘር ጠል ለመከር ከመስጠት ተከለከለ። ሰው ሁሉ በረሃብ አለቀ። 3 ዓመት ከመንፈቅ ይህንን አድርጎ ተቀምጦ ሳለ ብርሃናዊ መልአክ መጥቶ ኤልያስን ጎኑን ነክቶ ከእንቅልፉ ቀስቅሶ ኤልያስ እንቅልፍ ታበዥ ከነብር ትፋዘዥ እንዲሉ አክዓብ ኤልዛቤልን ያክል ሰው ተጣልተህ ከዚህ ተቀምጠሃል አለ። ታዲያ ምን ላድርግ አለ። ሑር ሀገረ ኮራት ወበህየ ይሴስዩከ እጉለ ቋዕ ፍና ስርካ በጽባሕ አለው። ወደ ኮራት ተራራ ሂድ፣ በዚያ ላይ ቁራዎች ምግብህን ያመጡልሃል አለው። ተነስቶ ወደ ኮራት ሄደ። በዚያም ቁራዎች ምግቡን እያመላለሱ ያንን እየተመገበ ቆየ። ምግቡን ከየት እያመጡ ቢሉ ከሌሎች እየነጣጠቁ ያመጡለታል። አንድም ከቤተ መንግስት እየነጣጠቁ ያመጡለታል። አንድም ነቢያት ካህናት መስዋዕት ሲሰዉ ይሄ ኤልያስ ፈንታ እያሉ ያኖሩ ነበርና ያንን እየተመገበ ፈጣሪን የማይማልድ ሆነ። እግዚአብሔር መሐሪ ነው፣ ርኅሩህ ነው። ሰው ግን ጨካኝ ነውና ለራሱ ስለሚበላ የማይማልድ ሆነ። እግዚአብሔርም አሁን ምግቡን ሳስቀርበት እርሱም ሲርበው ይማልደኝ የለምን? በዚህም ጊዜ ፍጥረቴን እታረቃለሁ ብሎ በቁራ ውላጅነት የነበረው ምግብ አስቀረበት። ቋዕሩ ይፌይጦ ለቋዕ፣ ቋዕሩ ፈየጦ ለቋዕ። ዛሬስ ምግቤ ቀረ፣ ቁራ እየቀማ ነው ወይስ እያለ ሲያወጣ ሲያወርድ ቢቆይም ቁራው ቀረ። ሶስት ግብት እየሆነች የሚጠጣት ውሃ ነበረች። ማር፣ ወተት፣ ውሃ። እስቲ ባይሆን ከዛች ልጠጣ ብሎ ቢሄድ እሱም ደርቆ አገኘ። ይህስ የእግዚአብሔር ጸብ ነው ብሎ ወደ እግዚአብሔር ቢያመለክት ሑር ሀገረ ሰራፕታ ወበህየ ትሴስየከ አሐቲ መበለት፣ አንዲት ሴት በሰራፕታ ሀገር አለች፣ እርሷ ትመግብሃለችና ተነስተህ ወደ ሰራፕታ ሀገር ሂድ አለው። በዚህም ጊዜ እግዚአብሔር እንዲህ ማለቱ አሁን ኤልያስ በመንገድ ሲንቀሳቀስ በረሃብ ምክንያት የታመመው፣ በረሃብ ምክንያት የጠቆረው፣ በረሃብ ምክንያት የሰለለው፣ በረሃብ ምክንያት የወደቀውን የደከመውን፣ በረሃብ ምክንያት የሞተውን የቁራ ምግብ የሆነውን አይቶ ይራራል፣ ራርቶም ይማልደኛል፣ እኔም ፍጥረቴን እታረቀዋለሁ ብሎ ነው። በሄደም ጊዜ የራበውን የተራበውን የተጠማውን እያየ ሲሄድ አንዲት ሴት አገኘ። እህቴ ጥቂት ውሃ አጠጪኝ አለ። በኤልያስ ጊዜ ውሃ አለች። እርሱ ኤልያስ መሆኑን አላወቀችምና። እርሱም ለካስ እንደዚህ በድያለሁ፣ ፍጥረቱን ሁሉ እንደዚህ አሳዝኛለሁ እያለ እያዘነ ወእመ አኮ ተባልዒ ተብዝ፣ ያም ባይሆን ረሃብ ጸንቶብኛል፣ ጥቂት ቁራሽ እንጀራ አቅምሽኝ አላት። ወናሁ አዐቅብ ክልኤ ዕፀወ፣ ጥቂት እንጨት እለቃቅማለሁ። አንዲት እግዚአብሔር በሚያውቀው አንዲት እፍኝ ዱቄት ብቻ ቤቴ ውስጥ አለች። እርሷን እኔም ልጄም አንተም ተመግበናል እንሞታለን፣ መቼም መዳን የለም አለች። በዚያን ዘመን እሞታለሁ እንጂ ድናለሁ የሚል ተስፋ ያለው ሰው አልነበረምና ከረሃቡ ጽናት የተነሳ። እርሱንስ ልህምትኪኒ እንተ ሐሪስ ወቀሱትኪኒ፣ በዚያው እሱንስ እግዚአብሔር በዚያው ባለው ይበርክኪ ብሏል አላት። በዚህም ጊዜ ወደ ቤቷ ስትገባ በነቢዩ ቃል የጥሬው ዕቃ በጥሬው ሞልቶ፣ የዱቄቱ በዱቄቱ ሞልቶ፣ የማሩ በማሩ ሞልቶ፣ የዘይቱም እንደዚሁ ሞልቶ አገኘች። ደስ ብሏት ምግቡን ልትሰራ ትነሳለች። አቅርቢ ሊተ ዳህንተ ወድኅረ ትገብሪ ለኪ ወለውሉድኪ፣ መጀመሪያ ለእኔ አስቀድመሽ አቅርቢልኝ፣ ከዚያ በኋላ አንቺና ልጅሽ በኋላ አድርጋችሁ ትመገባላችሁ አላት። ይህንን አድርጋ ከተመገቡ በኋላ ልጇ ሞተባት። ልጇ ቢሞትባት ነቢየ እግዚአብሔር ከኔ ከኃጥአን ቤት ገብተህ ኃጢአቴን ተመራምረህ አንድ ልጄ ትገልብኝ፣ ለአንተ ያልሰጠው ምን አለ? በረሃብ ዘመን ምግብ አበላህ፣ ምንም በሌለበት ዘመን ሰው ሁሉ ሰውን በገፋበት ዘመን ውሃ ጠጣ፣ ያላደረግኩልህ ነገር ምን አለ? ከአንተ ጋር ምን አለ አለ። የእውነቷን ነው እንጂ ከእንግዲህ ወዲህ ነፍሰ ገዳይ ወንበዴ ይለኛል እንጂ ማንስ ነቢየ እግዚአብሔር ይለኛል ብሎ ያንን የሞተውን ልጇን ይዞ እየወጣ የሚተኛባት ሰገነት ነበረችና እዛ ላይ አስቀምጦ በላዩ ላይ ተኝቶ አፉን ከአፉ አፍንጫውን ከአፍንጫው አድርጎ ሶስት ጊዜ ጸልዮ፣ አንድ ጊዜ ሁለት ጊዜ ጸልዮ በሶስተኛው፣ ስድስት ጊዜ ጸልዮ በሰባተኛው አስነስቶታል። እርሱስ ፍጹም ነው፣ በአንድ ጊዜ ያስነሳዋል ብሎ በፍጹም ትጋት ኃጢአት እንደሚሰረይ ለማሳየት፣ አንድም ለሶስት አራት ለሰው አራት ባህርያተ ሥጋ ሶስት ባህርያተ ነፍሳት እንዳሉ ለማጠየቅ ነው። ከዚህም በኋላ የተነሳውን ብላቴና ሁር አስተርእዮ ለአክዓብ፣ ዝናብ የማዘንብ ነኝና ሂደህ ለአክዓብ ንገረው አለ። ሄደህ ለአክዓብ ንገረው አለ። በዚህም ጊዜ ለአክዓብ አብድዩ የሚባል ባለሟል ነበረውና ከብት ሰራዊት አልቆባቸው የለመለመ ሳር ፍለጋ ወደ ሌላ ሀገር በፈረስ ሆነው ይሄዳሉ። አብድዩ መምህሩ ኤልያስን አሻግሮ አይቶ አንተኑ መምህሬ ኤልያስ፣ ኤልያስ መምህሬ አንተ ነህ አለው። እወ አነ ኤልያስ፣ በእውነት እኔ ኤልያስ ነኝ አለ። ሄዶ ከፈረሱ ወርዶ ተገናኘው። ከዚያም በኋላ ሁር አስተርእዮ ለአክዓብ፣ ዝናብ የማዘንብ ነኝና ሂደህ ለአክዓብ ንገረው አለው። ኤልያስ የኔን ግብር አንተ ታውቃለህ። ንጉሡ አንተን ፍለጋ ያላከበት መኳንንት ያላስፈለገው መንደር የለም። አሁን እኔ ኤልያስን ልጠራው ስሄድ መንፈስ ቅዱስ አነሳስቶ ደግሞ ከዚህ ወደ ሌላ ቦታ ቢነጥቅህ፣ ንጉሡ መጥቶ ከዚህ ቢያጣ፣ ጠላቴን አግኝተህ ተውከውን ብሎ ከፍ ብሎ አንገቴ ዝቅ ብሎ ባቴ ቢቆርጠኝ ቢቀጣኝሳ?
ደግሞ በዚያ ላይ ኤልዛቤል ካህናቱን ሁሉ ባስፈጀች ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ በስውር ስቀልብ የነበርኩት ከሞትም የሰወርኳቸው እኔ አይደለም። ይህ ሁሉ ነገር ከታወቀብኝ ንጉሡ ይገለኛል፣ አይቻልም አለ። ሕያው እግዚአብሔር ይለዋል። ይህን ስመ እግዚአብሔር ከጠራበት ያምናል ብሎ ሊሄድ ሲል ንጉሡ ከቻለ ሲመጣ ኤልያስን አግኝቼ ከፍ ብዬ አንገቱን ዝቅ ብዬ ባቱን እቆራርጠዋለሁ ብሎ ሲመኝ የነበረው ኤልያስን ባየው ጊዜ በኤልያስ ላይ አድሮ ያለው መንፈስ ቅዱስ በንጉሡ ላይ ያለው ሰይጣን አድሮ አንተኑ ኤልያስ ዘትገበጥዎሙ ለእስራኤል፣ እስራኤልን እንደ በቅሎ የምትቆላቸው፣ እንደ በቅሎም የምትገለባብጣቸው፣ የረዥም አጭር፣ የወፍራም ቀጭን፣ የቀይ ጥቁር የምታደርጋቸው የምታሰቃያቸው አንተ ነህን አለ። ምን እኔ? አንተ ወቤተ አቡከ፣ አንተና ሚስትህ ቤተሰቦች ጣዖት እያመለካችሁ እግዚአብሔርን ያስገኘኋችሁ ነው እንጂ። ከዚህም በኋላ ኤልያስ እንዲህ ይላቸዋል፣ በማን አምላክ ታመልኩ? ኤልዛቤልና አክዓብ ባቆሙት ጣዖት ታመልኩ ወይስ በእግዚአብሔር ታመልኩ? ያ አምላክ ከሆነ መስዋዕት ሰዉ፣ መስዋዕት ሰውታችሁ መስዋዕቱን የተቀበለለት እርሱ አምላክ ነው፣ እርሱን ታመልካላችሁ አላቸው። እነርሱም መከራው ጸንቶባቸው ነበርና አሜን ወአሜን ይሁንብን ይደረግብን፣ እኛ ከረሃብ እንዳን እንጂ አሉ። ከዕለቱ ከመስዋዕቱ ያስመረጣቸዋል። ከዕለቱ ነጉ መረጡ። ከመስዋዕቱ የሰባውን የወፈረውን መረጡ። በሉ እረዱት፣ አርዳችሁ አወራርዳችሁ ፈጣሪያችሁ ለምኑ፣ መስዋዕቱን ይቀበልላችሁ እንጂ በእሳት አታቃጥሉ አላቸው። እነሱም የሰባውን የወፈረውን በግ አርደው ስምዐነ ቤ ስምዐነ ዳጎን ስምዐነ ቤ ብለው ይጮኹ ጀመር። ጣዖታቸውን ይጠሩ ጀመር። ለልማዱ ቀድሞ ስምዐነ ቤ ሲሉት ሰይጣን በምትሃት ከመንደር እሳት እየጫረ እያመጣ መስዋዕቱን የተቀበለ አስመስሎ ያቃጥልላቸው ነበር። ያን ጊዜ ግን በኤልያስ ላይ አድሮ ያለው መንፈስ ቅዱስ አላስቀርብ ብሎት ሊያቃጥልላቸው አልቻለምና ስምዐነ ቤ ስምዐነ ዳጎን ስምዐነ ቤ ስምዐነ ዳጎን ቢሉ የማይሆን ሆነ። በአለንጋቸው ይገረፉ። እስከ ነአህለሎሙ ደም እስከ ነሐየሎሙ ደም ይላልና ደማችን እንኳን ሳይቀር ሰዋንልህ፣ ኧረ ስማን እያሉ ይጸልዩ ጀመር። እርሱም ወአኀዘ ኤልያስ ቴስብያዊ ይሳለቅ ቦሙ ይላል፣ ይዘብትባቸው ጀመር። የእናንተ እንጂ አምላክ ደንቆሮ ነው፣ አሰምታችሁ ጩኹና በደንብ ንገሩት። የእናንተ እንጂ አምላክ ሰርቆ ይሆናል፣ ከፈረፈር ከመንደር ወድቆ ይሆናል፣ እስኪ አሰምታችሁ ጩኹ እያለ ይዘብትባቸው ጀመር። ከዚህም በኋላ መስዋዕተ ነግህ አልፎ መስዋዕተ ነግህ ሰርክ እንደደረሰ ባየ ጊዜ ይህንን እርኩስ ርኩስ መስዋዕታችሁን አንሱ አጥፉ ብሎ መስዋዕት ይሰዋል። በአራቱ ማዕዘን አስቆፍሮ አራት ጫሩራ አስገብቶ በዛ ላይ ድንጋይ ረብርቦ በድንጋዩ ላይ እንጨት ረብርቦ በዚያም ላይ መስዋዕቱን በጉን አድርጎ ኦ እግዚኦ ነቢያቲከኒ ቀተሉ ወምሥዋዒከኒ ነሰቱ ወአነ ባሕቲትየ ተረፍኩ ወየኀሥሥዋ ለነፍስየ። አቤቱ የአማልክት አምላክ ሆይ ነቢያቶችህን ገደሉ፣ መቅደስህንም አፈረሱ። ከነቢያቶችህ መካከል እኔ ብቻ ቀረሁ፣ የኔንም ነፍስ ይፈልጓታል። ቀኒአ ቀናእኩ ለአምላክነከ፣ እኔም በፊትህ የቆምኩት ለአምልኮትህ ቀንቼ እንጂ እሾም እሸለም እከብር እነግሥ ብዬ አይደለምና፣ አቤቱ የምሕረት አምላክ ሆይ ዝቅ ብለህ መሥዋዕቴን ተቀበለኝ ብሎ እያለቀሰ በፊቱ ተንበርክኮ ቢጸልይ ከሰማይ መንፈስ ቅዱስ በአምሳለ እሳት ወርዶ መስዋዕቱን በልቶ ከመስዋዕቱም አልፎ እንጨቱን፣ እንጨቱን በልቶ ከእንጨቱም አልፎ ድንጋዩን፣ ድንጋዩን አልፎ ከድንጋዩም አልፎ ውሃውን፣ ውሃውን አልፎ ከውሃውም በታች መሬት ወለሐሰ መሬቶ ይላል። ከመሬት ጋር ሁሉ ልሳነት ተመልሳለች። ከዚህም በኋላ አሁንስ በማን አምላክ ታመልኩ አላቸው። አሁንስ አምላክስ የኤልያስ አምላክ ነው፣ ፈጣሪስ የኤልያስ አምላክ ነው፣ ልንሰግድም የሚገባው ለኤልያስ አምላክ ነው ብሎ ሕዝቡ ሁሉ አምነዋል።
እነዚያን ግን ነቢያቶቹን ከውሃ ወስዶ አስፈጅቷቸዋልና አስፈጅቷቸዋል። ከዚህ በኋላ እናንተም ካመናችሁ እግዚአብሔር ምሕረቱን ያደርጋል፣ ዝናቡም ይዘንባል ብሎ ወደ ቀርሜሎስ ተራራ ደቀ መዝሙሩን አስከትሎ ወጣ። ምን ታያለህ አለው። ዝናብ ከውቅያኖስ ደመና ከውቅያኖስ መጠነ ሰኮና ብእሲ ውሃ እየቋጠረ ሲሄድ አያለሁ አለ። ሂድና ለአክዓብ ንገረው ለዚያ ንጉሥ፣ እኔ ዝናብ የማዘንብ እግዚአብሔር ዝናብ ምሕረቱን የሚያመጣ ነውና እንኳን 3 ዓመት ከመንፈቅ የቆየ ዝናብ አንድ ቀን ሁለት ቀን የዋለ ዝናብ ከባድ ነው። ከብት ሰራዊት ያልቃል። ከብትህን ሰራዊትን ሰብስብ፣ አንተም ቤትህ ተቀመጥ፣ አትውጣ ብለህ ንገረው አለ። እሱ ሊነግረው በፈረስ በሰረገላ ሲሄድ ኤልያስ በተአምራት ቀድሞ ቤቱ ተገኝቷል። ከዚህ በኋላ ዝናቡ ዘንቦ ዕለቱን በተአምራት የዘሩት በቅሎ አብቦ ለምልሞ አፍርቶ እሸቱን በልተው ደስ ብሏቸው አመስግኗል። አንድም እስራኤል 3 ዓመት ከመንፈቅ በሙሉ ሳይዘሩ አልቆዩምና በመጀመሪያ ዓመት የዘሩት ደርቆ፣ በሁለተኛ ዓመት የዘሩት እሸት ሆኖ፣ በሦስተኛ ዓመት የዘሩት ቡቃያ ሆኖ ያንን በልተው ደስ ብሏቸዋልና እንዲህ አለ። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ፍሬ ሕይወት ጌታን ማየ ሕይወት ጌታን የማስገኘቷ ምሳሌ ነውና እንዲህ አለ። አንድም ደመና ነው። አንድም ደመና ሙሴ አንቺ ነሽ፣ ደመና ሙሴ አንቺ ነሽ። ይህስ እንደምንድን ነው ቢሉ በግብፅ ዝናብ አይዘንብም። ጥቂት ለአንድ ሰው ንስር ያክል ካፊያ ብቻ ያካፋል። በሙሴ ጊዜ ግን ዘንቧል። ቢዘንብም ግን ከባድ ዝናብ በረዶውና ሐመልማሉ አንድ ላይ፣ በረዶውና እሳቱ አንድ ላይ ሆኖ በረዶው እሳቱን ሳያጠፋው እሳቱ በረዶውን ሳያቀልጠው ተገኝቷል። ይህም ምሳሌ ነው። በረዶ የትስብእት እሳቱ የመለኮት ምሳሌ ነው። አንድም በረዶ የእመቤታችን ሥጋ፣ እሳቱ የክርስቶስ ምሳሌ ነው። ይቺ ሁለት ግብር እንዳላት እመቤታችንም እናትነትን ከድንግልና ድንግልናን ከእናትነት አስተጋብራ የመገኘቷ ምሳሌ ነው። አንድም ደመና ኖህ አንቺ ነሽ። ይህስ እንደምንድን ነው ቢሉ ኖህ መስዋዕት ከሰዋ በኋላ ኖህ ከመርከብ ከወጣ በኋላ መስዋዕት ሰዋ። እግዚአብሔር እንደገና ኖህን ብዙሁ ወተባዝሑ ወምልእዋ ለምድር አለው። ብዙ ምድርንም ሙሏት አለው። ኖህ እንዲህ ብሎ መለሰ፣ እግዚአብሔር ሆይ እኔ ብበዛ ምን ይጠቅመኛል? ልጆችህም መበደላቸውን አይተው አንተም ፍርድህ አይቀርም፣ ፈርደህ ታጠፋቸዋለህ። ከእንግዲህ ወዲህ በምድር ላይ መብዛት አያስፈልግም አለ። እንዲህስ እንዳይሆን ቃል እገባልሃለሁ፣ ከእንግዲህ የሰው ልጅ ሁሉ በንፍር ውሃ አላጠፋም። ለዚሁም ምልክት ደመና በዞረ ጊዜ አራት ሕብር በሰማይ ይቀረጽልህ ብሎታል። ቀይ፣ ነጭ፣ ጥቁር፣ ቢጫ ነው። ተገልጦ እርሱ በሰማይ ላይ ተቀርጾለታል። ነጩ ጥቁሩ የነፋስ ምሳሌ ነው። የነፋስ እስመ ነፋስ ጸሊም በአርአያሁ ይላል። ቢጫው የመሬት ምሳሌ፣ ቀዩ የእሳት ምሳሌ ነው። አንድም ከዚህ ቀዩና ነጩ ጎልቶ ይታያል አለ። ከእንግዲህ ወዲህ የሰው ልጅ ሁሉ በጥፋት ውሃ አላጠፋም ሲል ነው። አንድም ቢጫው የነጭ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናል። ውሃው ቢጫው የውሃ በአምሳለ ጥምቀት ይሰጠናልና ቀዩ ነጩ የመንፈስ ቅዱስ በአምሳለ ርግብ በአምሳለ ጸዓዳ ርግብ ይሰጠናልና። አንድም ወርቅ ሆየ ጸዓዳ በመለኮቱ ወቀይ በትስብእቱ ይለዋልና ከዚህ ነጩና ቀዩ ጎልቶ ይታያል አለ። ከእንግዲህ ወዲህ ከአራቱ ባህርያተ ሥጋ ከአምስተኛ ባህርያተ ነፍስ የተፈጠረውን ሰው ሁሉ በንፍር ውሃ አላጠፋውም ሲል ነው። አንድም አራቱ የአራቱ ባህርያት ምሳሌ ነው። ጌታም አራቱ ባህርያትን ነስቶ ከድንግል ማርያም የመወለዱ ምሳሌ።
ትእምርተ ተዋሕዶ ረሰየኪ አብ።
ትምህርተ ተዋሕዶ ረሰየኪ አብ፣ አብ የትምህርተ ተዋሕዶ ረሰየኪ አብ፣ አብ በቀስትነት ሳለሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
አብ በቀስትነት ሳለሽ አለ። እንደ ባለቀስት ነው። ባለቀስት ወደ ጠላቱ ሲሄድ ጦሩን ወደ ጠላቱ ደጋኑን ወደ ራሱ አድርጎ ይሄዳል፣ ለመምታት እንዲመቸው ነው። ወደ ወዳጁ ሲሄድ ግን ጦሩን ወደ ራሱ ደጋኑን ወደ ወዳጁ አድርጎ ይሄዳል፣ ለመገናኘት እንዲመቸው ብሎ ነው። እግዚአብሔርም ዛሬ መዓቱን ከኛ አርቆ ገጸ ምሕረቱን በእኛ ሰውሮአል። እኔ በቃል ኪዳኔ ጸንቻለሁ፣ ያንተ ልጆች ግን ኃጢአታቸው ከሰባ ሰዶም በለጠ ተካከለ ሲል ነው። ነበረ
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ኀደረ ላዕሌኪ ነው። መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና እለ ስሩዓን ለእጓለ እመሕያው ወእሙራን እንዲል።
ኦ ማርያም አማን ወለድኪ ቃለ።
ኦ ማርያም አማን ወለድኪ ቃለ። መንፈስ ቅዱስ ቢያድርብሽ ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ኦ ማርያም አማን ወለድኪ ቃለ እሙነ ሲል ነው። በእውነት እመቤታችን የአብ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን።
ወልደ አብ ዘይነብር ለዓለም።
ወልደ አብ ዘይነብር ለዓለም ነው። ሊቅ ከሆነ ሳይተረጉም አይሄድምና ይህም ለዘላለሙ የሚኖር የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
መጽአ ወአድኀነነ እምኃጢአት።
መጽአ ወአድኀነነ እምኃጢአት፣ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኖ በኃጢአታችን ከመጣው ፍዳ አዳነን። አንድም በኃጢአታችን ከመጣው ፍዳ ብቻ አይደለም፣ በቁሙ ከኃጢአታችን አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ሀገር።
በጎ ወሬ መልካም ዜና የያዝክ ገብርኤል ሆይ የተሰጠ ክብር ፍጹም ነው። በጎ ወሬ መልካም ዜና የያዘ ሰው በፊቱ ይታወቃል። ወእምከመ ይቴክዝ ልብ ይዴምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ፣ ወደ እኛ የመጣ የአብ አካላዊ ቃል ኢየሱስ ክርስቶስን ከጽንሰቱ አስቀድመ ልደቱ፣ ከልደቱ አስቀድመ ጽንሰቱን አብሰርካ አለ፣ አብሰርካ አለ፣ አበሰርካ።
ወአብሰርካ ለማርያም ድንግል ዘእንበለ ንስሐ ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ምልዕተ ጸጋ ምልዕተ ክብር እመቤታችን የአብ አካላዊ ቃል ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ይሆናል ብለሽ ከጽንሰቱ አስቀድመ ልደቱ ከልደቱ አስቀድመ ጽንሰቱን ለድንግል ማርያም አበሰርካት።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት ማየ ሕይወት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩ በልቡናችን አሳድሪልን።
ረከብኪ ጸጋ።
ረከብኪ ጸጋ፣ ጸጋን አገኘ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለው መንፈስ ቅዱስ ብሎ ደገመው። መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ነው። ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና እለ ስሩዓን ለእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቅዱሰ።
መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ኦ ማርያም አማን ወለድኪ ቃለ፣ በእውነት እመቤታችን ቅዱስ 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 ተብሎ ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ ኢየሱስ ክርስቶስን ወለድሽ፣ እግዚአብሔር ወልድን ወለድሽ።
መድኅኑ ለኵሉ ዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይህም መድኅኑ ለኩሉ ዓለም ለዓለሙ ሁሉ መድኃኒት ነው።
መጽአ ወአድኀነነ።
ሰው ሆኖ መጽአ ወአድኀነነ፣ በኃጢአታችን ከመጣው ፍዳ አንድም በቁሙ ከኃጢአታችን አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩን በልቡናችን አሳድሪልን።
ግብረ ድንግል ይሴብሕ ልሳነ።
ክብረ ድንግል ሲል ነው። አንደበታችን ቀድሞ ከነበሩ ሰዎች ጋር ሆኖ የድንግልን ክብር ይናገራል። አንድም በቁሙ ግብረ ድንግል ነው። የድንግልን ስራ ይናገራል። የድንግል ስራ ምንድን ነው ቢሉ በድንግልና ጸንሶ በድንግልና መውለድ ነው። አንድም ክብረ ድንግል አንደበታችን ዛሬ ካሉ ሰዎች ጋር ሆኖ የድንግልን ልዕልናዋን የድንግልን ወላዲተ አምላክነቷን ይናገራል።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዮም ንወድሳ ለማርያም ወላዲተ አምላክ ነው። ዛሬም እመቤታችንን እንደ መላእክት ንዕድ ነሽ ክብርት ነሽ እንበላት፣ እናግናት፣ እናክብራት፣ በፍጹም ምስጋና እናመስግናት።
በእንተ ዘተወልደ እምኔሃ በአምላከ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
እግዚእነ ወመድኃኒነ ኢየሱስ ክርስቶስ ነው። የአብ አካላዊ ቃል ኢየሱስ ክርስቶስ በዳዊት ሀገር፣ በዳዊት ከተማ፣ ከዳዊት ባህሪ ከእርሷ ተወልዶልናልና እመቤታችን ኑ እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ በፍጹም ምስጋና እናመስግናት። እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊት አልፎ አልፎ ያነሳሰዋል።
ኑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ እስራኤል እግዚአብሔር በዳዊት ሀገር፣ በዳዊት ከተማ፣ በዳዊት ባህሪ ከእመቤታችን ከድንግል ማርያም ተወልዷልና ኑ እመቤታችን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ በፍጹም ምስጋና እናመስግናት። አሕዛብ አላቸው እስራኤልን ግብረ አሕዛብ ይሰራሉና፣ አንድም በጸያፍ የገባ ነው። አንድም አሕዛብ አላቸው እስራኤልን ሕዝብ ያለውን ሲያበዛ ነው። በግሱ ሕዝብ ያለውን ሲያበዛ አሕዛብ ይላልና። አንድም ትንቢቱ የተነገረላቸው፣ ሱባኤው የተቆጠረላቸው፣ ደጋግ አባቶች የተገኙባቸው እስራኤልስ አናምንም፣ የድንግል ወላዲተ አምላክነቷን አናምንም አሉ። በቁሙ አሕዛብ ኑ እመቤታችንን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ በፍጹም ምስጋና እናመስግናት ማለት ነው። አሕዛብ አስተጋብኡ ጽጌረዳ ወሶበሰ ተርፈ በአበ ምኵራብ አመ ተጸምረ ወቤተ ክርስቲያን ተዐቀቦ እስመ ለመጽሐፍ ገዳም ወተዐውቆ ለቤተ ክርስቲያን እንታክቲ አጥረየ ሰለተ ወእንታክቲ አጥረየ ባሕርየ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
እስመ ኮነት እመ ድንግለ ወጽሙረ፣ እናትም ድንግልም ሆናለችና። አንድም እናትነትን ከድንግልና፣ ድንግልናን ከእናትነት፣ እመቤትነትን ከግርድና፣ ግርድናን ከእመቤትነት አስተባብራ ይዛ ተገኝታለችና አሕዛብ ኑ እመቤታችን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ በፍጹም ምስጋና እናመስግናት።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
እንተ አልባቲ ርኵስ ነው። መለወጥ የሌለባት፣ አዳፋ ጉድፍ ነቀፋ ነውር ነቀፋ የሌለባት የሽቱ ሙዳይ እመቤታችን ተፈሥሒ፣ በእውነት በአፈ መላእክት ደስ ይበልሽ፣ ደስታ ይገባሻል። ይህችን የሽቱ ሙዳይ አበጅተው ጢስ ከማይተንበት ትቢያ ከማይበንበት ንጹሕ ቦታ ያቆሟት እመቤታችንን ዐቀባ መንፈስ ቅዱስ እምከርሠ እማ ይላታል። አንድም ይቺ የሽቱ ሙዳይ በውስጧ ሽቱ ሳለ በውስጧ ሽቱ ባይኖር መዓዛ አይለያትም። እመቤታችን ጌታን በፀነሰች ጊዜ ገቢረ ተአምራት ወመንክራት ታደርግ ነበረ። እርሱን ከወለደች በኋላ መዓዛ መለኮቱ አልተለያትም። አንድም ይቺን የሽቱ ሙዳይ በዘይት አራት ዘይት አምስተኛ በሽቱ፣ አራት ሽቱ በአምስተኛ በዘይት አጣፍጠው ያኖሩባታል። ንጉሠ ነገሥት ሊቀ ካህን የሚባለው ከዚህ ሽቱ ተቀብቶ ንጉሠ ነገሥት ሊቀ ካህናት ይባላል። ጌታ ከእመቤታችን አራቱን ባህርያተ ሥጋ ሦስቱን ባህርያተ ነፍስ ነስቶ አምስተኛውን ባህርያተ ነፍስ ነስቶ ሊቀ ካህናት ንጉሠ ነገሥት የመባሉ ምሳሌ።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
ዘመጽአ ቃለ አብ ወተሰብአ እምኔሃ። የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ እመቤታችን በመላእክት ደስ ይበልሽ፣ ደስ ይበልሽ እንበላት፣ እናግናት፣ እናክብራት፣ በፍጹም ምስጋና እናመስግናት።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ነባቢት ገነት አላት እመቤታችንን። በገነት አዳምና ሔዋን ኖረዋል እንጂ እርሷ አልኖረችምና። አንድም በደብረ ሲና ኦርና ሙሴና አሮን ተነጋግረዋል እንጂ እርሷ አልተነጋገረችምና። ነባቢት ገነት።
ተፈሥሒ ኦ ጸዋሪቱ ለወልድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የአብ አካላዊ ቃል ኢየሱስ ክርስቶስን በማኅፀንሽ የፀነስሽው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
ስርግው በኵሉ ሥነ ስብሐት።
መጽአ ወተሰብአ እምኔኪ።
ስርግው በኵሉ ሥነ ስብሐት፣ በፍጹም ስርግው በኵሉ ሥነ ስብሐት፣ በመላእክት ምስጋና በመላእክት ቅዳሴ ያጌጠ ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ኢየሱስ ክርስቶስን በማኅፀንሽ የፀነስሽው በዚህ ዓለም የወለድሽው በክንድሽ የታቀፍሽው ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሴቶች ሲወልዱ ልጆቻቸውን በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል፣ ሕፃናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላጥፋም ለስምና እንዲህ ይለዋል፦ እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት። እንዲህ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ተፈሥሒ ኦ ዕፀ ጳጦስ፣ ዕፀ ጳጦስ ይላል። ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት፣ እሳቱ ያላቃጠላት ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስ በሀገራቸው ሊቁ ተርጉሞታል። በሀገራችን ግን ድድሆ ማለት ነው።
ተፈሥሒ ኦ አመት ወእም ድንግል በሰማይ ሰማያዊ።
ተፈሥሒ ኦ አመት አለ። እናትነትን ከግርድና፣ ግርድናን ከእናት፣ እናትነትን ከድንግልና፣ ድንግልናን ከእናትነት፣ እመቤትነትን ከግርድና፣ ግርድናን ከእመቤትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
ዘይጸዐን ዲበ ኪሩቤል ነው። በኪሩቤል አድሮ የሚኖር ጌታን በማኅፀንሽ የወሰድሽው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
ስለዚህ ደስ ብሏቸው እግዚአብሔርን ከሚያመሰግኑ ከመላእክት ጋር አንድ ሆነን እኛም እናመስግን።
ወንበል።
ወንበል እንዘ ንብል ሲል ነው እንዲህ እያልን።
ስብሐት ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት አለ። በሰማያት ለእግዚአብሔር ምስጋና ይሁን።
ወሰላም በምድር።
በምድርም በደቂቀ አዳም በእኛ አንደበት ለእግዚአብሔር ምስጋና ይሁን።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጥ ነውና።
ስብሐት ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት። ሰው ለሆነው አካላዊ ቃል ሰው ለሆነው ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር በሰማያት ለእርሱ ምስጋና ይሁን።
ወሰላም በምድር።
ወሰላም በምድር፣ በምድር ዕርቅ ተወጠነ።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው። እንዲህ።
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሹ አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ስምረቱ ለሰብእ ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው ለላይኛው ፍቅር ሰሐቦ ለወልድ ኃያል መንበሩ አብዝቶ እስከ ለሞት ይላል።
እስመ ኪያኪ ሰምረ ዘሎቱ ክብር ወስብሐት።
ክብር ወስብሐት አለ። ክብር የክብር ክብር ያለው እርሱ አንቺን ለእናትነት መርጦሻልና በሰማያት ለእግዚአብሔር ምስጋና በምድርም ለእግዚአብሔር ምስጋና ይሁን እንበል። አንድም በሰማያት መላእክት እግዚአብሔርን እንደሚያመሰግኑ ዛሬም ከመላእክት ጋር ሆነን ለእግዚአብሔር ምስጋና እናቅርብ ማለት ነው። ዮም አሐደ መሬተ ቆሙ መላእክት ወሰብእ ከመ ይሰግድዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት አንቺን ለእናትነት ከመረጠው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩን በልቡናችን አሳድሪልን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። የድንግል ክብሯ ከቅዱሳን ክብር ሁሉ ይበልጣል።
እስመ ኮነት ድልወ ኮነት ለተወክፎ ቃለ አብ።
እስመ ድልወ ኮነት ለተወክፎ ቃለ አብ የአብ አካላዊ ቃል ኢየሱስ ክርስቶስን ለመፀነስ ለመውለድ በቅታ ተገኝታለችና የድንግል ክብሯ ከቅዱሳን ክብር ሁሉ ይበልጣል።
ዘይፈርህዎ መላእክት።
መላእክት የሚፈሩት፣ መላእክት የሚያፍሩት።
ወየአኵትዎ ትጉሃን በሰማያት።
ትጉሃን መላእክት በሰማያት የሚያመሰግኑት፣ በሰማያት የሚገዙለት፣ በሰማያት የሚያመልኩት።
ጾረቶ ማርያም ድንግል በከርሣ።
እርሷ ግን መላእክት የሚፈሩት፣ መላእክት የሚደነግጡት፣ መላእክት ያላዩት ጾረቶ ማርያም ድንግል በከርሣ፣ እሷ ግን በማኅፀኗ ጸነሰችው፣ በዚህ ዓለም ወልደዋለችና የድንግል ክብሯ ከቅዱሳን ክብር ሁሉ ይበልጣል።
ይእቲ ተዐቢ እምኪሩቤል።
ተዐቢ እምኪሩቤል ነው። እርሷ ከኪሩቤል ትበልጣለችና ትበልጣለች።
ወትፈደፍድ እምሱራፌል።
ወትፈደፍድ እምሱራፌል ነው። ከሱራፌልም ትበልጣለችና ትበልጣለች።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብሎ ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ ኢየሱስ ክርስቶስ እግዚአብሔር ቃልን ወልደዋለችና ከቅዱሳን ክብር ሁሉ የእመቤታችን ክብር ይበልጣል። ቅድስት ብሎ ለሥላሴ ቀጥሎ ተናገረ። ስለምን ቅድስት አለ? በሴት አንቀጽ ተናገረ ቢሉ ሴቶች ርኅሩኃን ናቸው፣ ሥላሴም ርኅሩኃን ናቸውና። ሴቶች ከባሕሪ አንድም ሴቶች ከባሕሪያቸው ልጅ ያስገኛሉ። ቅድስት ሥላሴም ወላዲያነ ዓለም ናቸውና። አንድም ጽንዕት፣ አንድም ጽኑ፣ ንጹሕ፣ ክቡር፣ ልዩ ሲል ነው። ጽኑ አለ ሰዎችን ጽኑ ብንላቸው እስከ ጊዜው ነው እንጂ ኋላ በሞት በሕማም ይለወጣሉ። ወንሕነሰ ቅሩብ ሙስናነ ዘዲበ አንቀጽ እንዲል እግዚአብሔር ግን በሞት በሕመም የማይለወጥ ነውና። ኦ እግዚኦ አቅለልከ ሳህሎታ ለምድር ወግብረ እደዊከ እማንቱ ሰማያት። እማንቱሰ ይትሐጐላ ወአንተሰ ትሄሉ ወኵሉ ከመ ልብስ ይበሊ ወከመ ሞጻሕት ትቀውሞሙ ወይትቀወሙ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል። ጽኑ ንጹሕም ማለት ሰው ንጹሕ ቢሉት እንደ ነጭ ልብስ ነው። ነጭ ልብስ ጥቁርም ቀይም ቀለም ቢነክሩት ይቀበላል። ሰውም ኃጢአትም ጽድቅም ይስማማዋልና እግዚአብሔር ግን ጽድቅ እንጂ ኃጢአት አይስማማውምና። የውሃ ባህሪ ቁረት እንጂ ውዕየት፣ መቀዝቀዝ እንጂ መሞቅ፣ የእሳትን ባህሪ መሞቅ እንጂ መቀዝቀዝ እንደማይስማማው። እስመ ንጹሐን ጠባያቲሁ ለእግዚአብሔር እንዲል፣ እስመ ንጹሐን ጠባዩ ለእግዚአብሔር ይላል። ክቡርም ማለት ሰውን ክቡር ቢሉት ከአፍአ አግኝቱ ነው። እርሱ ግን ክቡር ዘላለማዊ ነውና። ንጉሥ ዘኢይሰይፍዎ፣ እግዚእ ዘኢይግዕዝዎ፣ ባዕል ዘኢይቤቅልዎ፣ ቅዳሴሁ ዘእንቲአሁ ወስብሐቲሁ ዘእምአሚሁ እንዲል። ልዩም ማለት አብርሃም ስልዋኖስ፣ አብርሃም ያዕቆብ ስልዋኖስ የግብር የስም ሦስትነት ቢኖራቸው የባሕሪ የሕልውና አንድነት የላቸውም።
ሥላሴ ግን በአካል ሶስት፣ በባሕርይ በሕልውና በስልጣን በአገዛዝ በመለኮት አንድ ናቸውና ልዩ አለ። አንድ ኃያል ሲል ነው። ኃይል መላካዊ፣ ኃይል ሰብአዊ፣ ኃይል መንፈሳዊ አለ። ኃይል መንፈሳዊ ወይቤ አብርሃም ኢሞአቲ ዝኩ ሰይፈ ጸላኢ ያለው። ኃይል ሥጋዊ እንደ ባርቅ፣ እንደ ዮፍታሔ፣ እንደ ጌዴዎን፣ እንደ ሶምሶን ያለው። ኃይል መላካዊ መላእክት በወጡ በወረዱ ቁጥር ክብርና ኃይል ሲጨመርላቸው ይኖራል። ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ወወገረ ውስተ ባሕር ከመ እንተ ማኅደር ወይቤ ትትገደፍ ባቢሎን ዐባይ እንዲህ።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመቤታችን የአንቺ ክብር ከቅዱሳን ክብር ሁሉ ይበልጣል።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን፣ ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና እመቤታችን የአንቺ ክብር ከቅዱሳን ክብር ሁሉ ይበልጣል።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ብርሃን ዐቢይ ሠረቀ ላዕሌሆሙ ነው። በጨለማ ውስጥ ለሚኖር ሕዝብ ብርሃን ተገልጦለታል አለ። በክህደት ለነበሩት ሃይማኖት፣ በድንቁርና ለነበሩ፣ በክህደት ለነበሩት ሃይማኖት ተሰጣቸው። በድንቁርና ለነበሩት ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩት ድኅነተ ሥጋ ድኅነተ ነፍስ ተሰጣቸው። በርደተ መቃብር ልደት፣ በርደተ መቃብር ላይ ርደተ ሲኦል የተፈረደባቸው በበዊአ ገነት ላይ በዊአ መንግሥተ ሰማያት ተሰጣቸው። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት አለ። ኃጢአትን ጽልመት ይለዋል። ክህደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍና የገደል ጥላ ሲጨመርበት ጨለማው እንደሚጠና በኃጢአትም ላይ ክህደት ሲጨመርበት ፍዳው መርገሙ ይጸናልና ጽላሎተ ሞት አለ።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
እግዚአብሔር ዘየዐርፍ በቅዱሳኒሁ ነው። እኛን ለማዳን በቅዱሳን አድሮ የሚኖር የአብ አካላዊ ቃል ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በእኛ ምድር በእኛ አካል በእኛ ሥጋ ከአንቺ ተወልዷልና እመቤታችን የአንቺ ክብር ከቅዱሳን ክብር ሁሉ ይበልጣል።
ንዑ ርእዩ ዘንተ መንክረ።
ንዑ ርእዩ ዘንተ መንክረ፣ ይህንን ድንቅ ምስጢር ኑ እዩ መርምሩ።
ወዘምሮ ዘምሩ።
ወዘምሮ ዘምሩ። የአብ አካላዊ ቃል ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው ሆኖ ተወልዷልና ወዘምሮ ዘምሩ፣ ምስጋናንም አመስግኑ።
በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ምስጢር።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
ቃል ከሥጋ ጋር ሊዋሃድ ሰው ሆኖ የማያውቅ ጌታ ዛሬ ፍጹም ሰው ሆኖ ተገልጧልና ወዘምሮ ዘምሩ፣ ምስጋናንም አመስግኑ። ኑ እዩ መርምሩ።
ወዘአልቦ ጥንት ኮነ ቅድመ።
ዘመን የማይቆጠርለት ጌታ ወየአክል 30 ክረምቱ ለእግዚእነ ኢየሱስ ክርስቶስ ተብሎ ዘመን ተቆጥሮለታልና ይህንን የተገለጠልን ምስጢር ኑ እዩ፣ ምስጋናንም አመስግኑ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ወለዘአልቦ መዋዕል ነው።
ዘኢይትዐወቅ ተከሥተ።
ዘኢይትዐወቅ ተከሥተ፣ በሥጋ ተገልጦ የማይታወቅ ጌታ ዛሬ በሥጋ ተገልጧልና። ወዘኢያስተርኢ እግዚአብሔር በፍጥረቱ ይእዜሰ አስተርአየ በፍጥረቱ። ወዘኢያስተርኢ እግዚአብሔር ቅድመ ዓለም አስተርአየ ይእዜ በፍጥረቱ እንዲል።
ወዘኢይትረአይ ተለየ።
የማይታይ ዛሬ በሥጋ ታይቷልና።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ።
ሊቅ ከሆነ ሳይተረጉም አይሄድምና የማይታይ ታየ፣ የማይገለጥ ተገለጠ። ይህንን ምስጢር ኑ እዩ አድምጡ ያለው የአብ ከሥጋዋ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው የሆነው የአብ አካላዊ ቃል ነው።
ኢየሱስ ክርስቶስ ዘትማለ ወዮም።
ቅድመ ኢየሱስ ክርስቶስ ዘትማለ ወዮም፣ ትናንት በነበሩት ላይ አድሮ የሚኖር ጌታ ወዮም፣ ዛሬም ባሉት መምህራን ላይ አድሮ የሚኖር ጌታ አንድም ዛሬ ባሉት መምህራን ላይ ሆኖ ምስጢርን የሚናገር ትንቢት ምስጢርን የሚናገር ጌታ ወዮም እስከ ዓለም ፍጻሜ በሚነሱት መምህራን ላይ አድሮ የሚኖር ጌታ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወክብረ ውእቱ እስከ ለዓለም። አሐዱ ለወልድ ንስግድ።
ስለዚህ ሎቱ ንስግድ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ይግባው ብለን እናመስግን።
ወንሰብሕ።
ወንሰብሕ።
ሰአሊ ለነ
ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ከተገባው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎ ጥበቡን ምስጢሩን በልቦናችን አሳድሪልን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ። ነቢዩ ሕዝቅኤል ስለ እርሷ ምስክር ሆነ፣ የእርሷን ነገር መሰከረ። Raajaan Hisqi'eel waa'ee isaa gabaasa ba'e, waa'ee ishees dubbate.
ወይቤ።
ወይቤ akkas jechuudha.
ርኢኩ ኆኅተ በምሥራቅ ርቱዕ ዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ።
ቦአ ውስቴታ ወወፅአ jedha. Hisqi'eel saanduqa cufamtuu argee ishee keessaayis mucaan diimaan otoo hin badin hin seenee otoo hin badin hin dhaaba'u nan argee jedhe waa'ee ishee dubbate, waa'ee ishees gabaasa ba'ee jedha. Kunis kana jechuun maal jechuudha yoo jenne, duraan innaa kadhannaa taasisanii gara ifaatirraa gara lixaatitti garagalanii kadhannaa taasisu ture. Maaliif yoo jedhame, nuti du'a foonii irratti duuni lubbuu boolla bu'uu irratti si'ool seenuu irratti murtaa'eera waan ta'eef, kanaaf fayyina hin qabnu innaa jedhan akkasittiin kadhatu. Nuti garuu lixarraa gara ifaatitti garagallee kadhannaa taasisna. Du'a fooniitirraa, du'a lubbuutirraa, si'ool galuurraa, boolla seenuurraa bilisa baaneerraa. Dhiiga isaaniitiin dhiiga Waaqayyootiinis qulqulloofneerraa, mirga isaatiinis dhaabbanneerraa. Ijoollee isaa jedhamnee kan hin waamamnerre har'a ijoollee isaa jedhamnee waamamneerra. ወእንዘ ቀዲሙ ኢኮነ ሕዝቦ ይእዜሰ ኮነ ሕዝበ እግዚአብሔር። እንዲህ egaa saanduqa kan jedhamte dubaroo Maariyaamidha. Furtuudhaan qollofamtee turte akkuma jedhe, isheenis durbummaadhaan ulfoofte, durbummaadhaan da'uu ishee kan argisiisudha. Diimaa jechuudhaan dubbate, ጻዕዳ በመለኮቱ ወቀይ በትስብእቱ jedha waan ta'eef.
ሰአሊ ለነ።
ጻዕዳ በመለኮቱ ወቀይ በትስብእቱ kan jedhamu mucaa keetirraa yaa dubaroo nuuf kadhadhu, nuuf kadhadhu, fayyina nuuf kadhadhu, dura gooftaa nu dhaabbadhu.
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ። ኆኅትም ያልኳት መድኃኔ ዓለም ክርስቶስን የወለደችን ድንግል ማርያም ናት። Egaa ba'a biiftuu kana jedhee gooftaa keenya Yesuus Kiristoos isa kaleessa ture Alfaa Omeegaa mucaa Waaqa Abbaa Yesuus Kiristoosiin kan nuuf deesse dubaroo Maariyaamidha jedhe. Innaa laalu otuu dura ishee dhaabbatu, otuu ishee galateeffatus, isheedhaan ba'a biiftuu hin jedhu jedhee, ba'a biiftuu kan jedhamte dubaroo Maariyaamidha.
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ
እምድኅረ ወለደት ኪያሁ ነበረት በድንግልና። Isa da'uudhaan erga deessees booda isheen durbummaadhaan turte, durbummaadhaan cimtee.
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
Waaqayyoon kan hin kadhanne, Waaqayyoon dhiifama naa godhi kan hin jenne, Waaqayyoonis dhiifama kan hin goonee fi harka Daabiloos du'a isaa jalaa, dukkana isaa jalaa kan nu oolche Iyyasuus Kiristoos foon kee irraa foon, lubbuu kee irraa lubbuu fudhatee kan nu fayyise dubaroo, kan nu fayyise Maariyaam.
Mucaan kee buruu margama sigaa, margama nafsi, du'a lubbuutii fi du'a foonii nurraa kan dabarsedha.
አንቲ ፍጽሕት።
Anti ፍጽሕት, ati qulqullummaadha kan cimtedha.
ወቡርክት።
ወቡርክት, kabaja ilma keetirraa kadhattee namoota hundaaf kan laattudha.
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
Kabajaa kabajamtootaa, qulqulleessaa qulqullootaa kan ta'e Yesuus Kiristoos deesseerta waan ta'eef, yaa Maariyaam, kabajni kee guddaadha, ulfinni kees guddaadha.
አምላክ ዘበአማን።
አምላክ ዘበአማን, sirraa kan dhalates አምላክ ዘበአማን, Waaqa dhugaa, Waaqa waaqotaa, gooftaa gooftotaa, mootii moototaa Yesuus Kiristoosidha.
ለኪ ይደሉ ወይኩኑ ኩሎሙ እለ ይነብሩ ዲበ ምድር።
Kan sirraa dhalate Waaqa waaqotaa, gooftaa gooftotaa waan ta'eef, yaa giiftii keenya Dubaroo Maariyaam, afaan qulqullootaatiin, afaan ergamootaatiin, afaan namootaatiin galanni siif haa ta'u, galanni siif haa ta'u, galanni siif haa ta'u.
ቃለ አብ መጽአ ወተሰብአ እምኔኪ።
Waaqni ilmaa Yesuus Kiristoos foon keerraa foon, lubbuu keerraa lubbuu fudhateera waan ta'eef, afaan ergamootaatiin, afaan qulqullootaatiin, afaan namoota hundaatiin galanni siif haa ta'u, galanni siif haa ta'u.
ወአንሶሰወ ምስለ ሰብእ። ወአንሶሰወ ምስለ ሰብእ።
Foon keerraa foon, lubbuu keerraa lubbuu fudhatee kan dhalates bifa namaatiin, qaama namaatiin biyya lafaa kanarra deddeebi'ee waggaa 33 fi ji'a 3 guutuu wangeela barsiisee, fannoo irratti fannifamee, foonsaa muree, dhiiga isaa dhangalaasee, nuuniin dhiiga isaatiin nu qulqulleessee, foon isaatiin nu jiraachiseera waan ta'eef, afaan ergamootaati, afaan qulqullootaati, afaan uumama hundaati yaa Maariyaam galanni siif haa ta'u, galanni siif haa ta'u.
እስመ መሐሪ ውእቱ መፍቀሬ ሰብእ አድኀነ ነፍሳቲነ በምጽአቱ ቅዱስ።
Inni fayyisaadha waan ta'eef, inni du'aa kaasaadha waan ta'eef, qaxaroo waadaa akkuma galee waadaa isaarraa utuu hin hambisin dhufee nu fayyiseera waan ta'eef, yaa Maariyaam galanni kee guddaadha. Kana jechuun waadaan kamidha yoo jenne, Addaamiin Waaqayyoon kabajaan uume, bifa fakkeenya isaatiin taasisee, gannata keessa isa taasisee ture. Muka kanarraa nyaadhu, muka kanarraa hin nyaatin jedheetoo Waaqayyoon Addaamitti dubbate. Muka kanarraa nyaadhu kan jedheen nyaata isaa ture. Kana hin nyaatin kan jedheen itsa balasidha ture. Kana immoo nyaadhus hin nyaatinis jedheera. Inni immoo itsa hiwoot, muka jireenyaati ture. Kanaaf Museen, kanaaf Addaam nyaadhu kan jedhame nyaate, hin nyaatin kan jedhame eegee otoo jiraate amma bara baraatti waggaa kuma kumaa jiraata ture. Inni garuu nyaadhu kan jedhame dhiisee hin nyaatin kan jedhame nyaate Waaqayyo irraa adda ba'e. Innaa kana Waaqayyo Addaamin fuudhee balbala jannataa dura isa teessise. Balbala jannataa kana dura isa teessise. Maaliif yoo jenne, ifa gannata sanaa, nyaata gannata sanaa, urgaa gannata sanaa laalee gaabbeetu akka gaabbii galu Waaqayyoonis dhiifama godhee fi achitti isa deebisuudhaaf ture. Innaa kana innaa achi taa'ee jiru Abrii, Azrii jedhamuudhaan kan beekamanii shimbirrootatu ture. Isaan gara gannataa gaafa deeman Addaamis gara sana dhaquudhaaf gara Addaamii fi Hewaaniin bakka tokkoon taa'anii turanii, balaa keetiin gannata irraa ba'eera, balaa keetiin Waaqayyoodhaanis wal loleera waan ta'eef na biraa deemi jechuudhaan Hewaaniin itti dubbate. Innaa kana dubartoonni rifatu waan ta'eef Hewaan rifattee isa biraa deemte. Ergamaa Gabri'eel dhufee isheetu si araarsa waan ta'eef, qaxaroo isheetiin fayyita waan ta'eef, kanaaf ishee deebisi jedhee itti dubbate. Kanaaf Addaam ishee deebisee jira. Hewaan akkas jettee itti dubbatte. Waaqayyoon abbaa jaalalaa, Waaqayyoon abbaa arjaa, Waaqayyoon abbaa fayyisaadha waan ta'eef gaabbii haa galu yaa Addaam jette. Gaabbiin maa galuu hin galla.
Waaqayyoonis arjaa jaalalaatidha. Waaqayyoonis fayyisaadha. Garuu ati jirta waan ta'eef akkamittiin kuni ta'uu danda'a? Ati cubbuu na hojjechiistaa jedhe. Hammaan booda yaada kee jalaa hin ba'u jetteetu Hewaan itti dubbattee jirti. Subaa'ee galani. Gaafa galanii guyyaa 39 gaafa guutanii Diyaabiloos ammas ergamaa ifaa fakkaatee dhufe. Addaam, Waaqayyoon dhiifama siif godheera, kottu bishaan kana keessaa bahi siin jedhee jedhee. Addaam duraanis jecha uumamaa dhaga'ee Waaqa kootiin wal lolee bakka kufaatii hin ka'amne kufe. Amma jecha inni amma natti inni jecha natti dubbatutti anis bishaan kana keessaa hin ba'u jedhee itti deebisee jira. Ani maal rakkadhe? Kan natti kan na ergettan itti siif himaa. Duraan hin nyaatin kan jedhamte muka sana nyaattee duutee jirta. Ammas immoo Waaqayyoon dhiifama sii godhe, bahi gaafa siin jedhu diddeerta. Ati yeroo hundayyuu sagalee Waaqayyoo hin dhageessu jedheetoo ifatee, Hewaan eessa jirti jedhee. Hewaan kunoo garas jirti jedhee. Kanaaf gara Hewaan deemeetoo, Hewaan, abbaa manaa kee Addaam kana irratti beeki. Duraan Waaqayyoon muka nyaatin jennaan hin nyaatee du'a du'aa ofirratti murteesse. Amma immoo Waaqayyoon kottu dhiifama siif godhe, bishaan kana keessaa bahi jennaan hin dide, irratti beeki. Ammas Waaqayyoon akka isin irratti murteessineef dafaatoo bishaan kana keessaa ba'aa jedhe. Ati eenyudha jette, ani immoo ergamaa ifaa qulqulluu Gabri'eel jedhama jedhe. Nama biraa waan biraatti fakkaattee ta'a malee jettee bishaanicha keessaa ol baate. Adda Waaqayyoon abbaa jaalalaa waan ta'eef guyyaa tokko iyyuu fayyisa. Yookaan Waaqa guyyaa kana hunda ture kottu bahi jette. Achumarraan inni Addaamis bishaanicha keessaa ba'e isa duuba duuba isaa deema, gara Dabra Qidduus yookaan immoo Tulluu Qidduus jedhamu irratti deemu. Fuuldura isa duuba isaatti garagalee, ani eenyudha jedhee. Ati immaa ergamaa ifaati nuun jettee turre, nuti hin beeknu jedhan. Maal ergamaa ifaa? Maqaan koo Gaardaa'el kan jedhamu, duraanis Waaqayyo kan wal sin lolchiise, cubbuuttis kan sin galche, du'a du'aas kan sin irratti murteessise, ani Gaardaa'el jedhama jedhee fuula isaa gurraacha gaafa itti argisiisu isaanis rifatanii kufan. Ergamaan Gabri'eel dhufee bakka kufanii kaasee tulluu Qidduus yookaan immoo Dabra Qidduus jedhamu sanarra isaan teessiseera. Innaa achi ta'anii, asis na teessisteetta, nyaata koos maaltu naa fidaa? Maalidhaan innis jiraadha? Sagalee Waaqayyootiin akka hin taane sagalee Waaqayyootiin adda ba'eera jedheetu Addaan dubbate. Isaa kan nu ergetti siif himnaa jedhanii deemaniitoo itti himaniiru. Siifi nyaata kee shimbirroonni sii fidu jedheetoo itti dubbateera. Shimbirroota booddee ijoollee isaa ijoollee keessan akka hin fixneefi kanaaf nyaata isaa Waaqayyoodhaan inni guyyaan ittiin araaramu ga'eera waan ta'eef nyaata isaa laadhafii jedheetoo shimbirrootatti dubbannaan shimbirroonni nyaata isaa guutanii jiru. Abriilii fi Asriin faana deemee gaafa gannata dhaqu Diyaabiloos achitti argee, dulloomaa kana, cubbamaa kana, anoo duraan Waaqayyoodhaan wal lolchiiseera, isarraas adda baasiseera, har'a immoo maal asitti isa deddeebisa jedhee dhakaacha fuudhee mataa isaa rukute. Gaafa rukutu ወተደፈረ ይእቲ ዕፅ ላዕለ ርእሰ አዳም ሠሉሰ ለያቤ እንዲህ dhakaachichi ni darbate akka dunkaanaatti guyyaa 3 fi halkan 3 guutuu Addaamii fi akka dunkaanaa taatee jirti. Kuni fakkeenyadha. Addaam fakkeenyaa Kiristoos, dhakaachichi fakkeenyaa boolla Kiristoositti awwaalame. Halkan 3 guyyaa 3 dunkaana ta'uu Kiristoos boolla keessa nu fayyisuudhaaf halkan 3 guyyaa 3 turuusaa kan argisiisudha. Dhiigni Addaam gadi nammeera waan ta'eef, dhangala'eera waan ta'eef, dhiiga sanaaf mukicha wal yaa Waaqa Abbaa, yaa Waaqayyo arjaa jaalalaa, abbaa fayyinaa, anoo cubbuu hojjedheera, sirraas adda ba'eera, isiis ganeera waan ta'eef cubbuu koo natti ilaalii, atoo na fayyisi, mirga keetiin na dhaabi jedheetoo Addaamiin dhiiga isaatii isa barasii walitti makee kadhannaa taasisa. Gaafa kana Waaqayyo በሐሙስ ዕለት እትወለድ ወለተ ወለትከ, amma aarsaa keessatti sii fudhadheera. Har'aa booda garuu aarsaa kana keessa namni kan fayyu dhiiga namaatiin osoo hin taane Dhiiga ilma Waaqayyoo Yesuus Kiristoosiin. Kanaafuu ammas waadaan siif kennaa jedhee waadichis akkas ture. በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወእድኅን ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ። Guyyaa 5:30 gaafa xumuramu yookaan waggaan 5,000 walakkaan gaafa xumuramu mucaa keerraa dhaladhee, foon keerraa foon, lubbuu keerraa lubbuu fudhadhee, foon keerraa dhaladhee, bifa keetiin deddeebi'ee, laga Yordaanositti cuuphamee, wangeela barsiisee, muka baadhee, carqii uffadhee, fannoo irratti fannifamee, dhiiga koo dhangalaasee, foon koo muree, boolla seenee, halkan 3 fi guyyaa 3 boolla keessa ture, boolla keessaa ka'ee, boolla keessaa si baasa, cubbuu kee irraa si fayyisa jedhee waadaa galee ture waan ta'eef, በምጽአቱ ቅዱስ dhufaatii isaa qulqulluu sana qaxaroorraa sa'aatii sanirraa sa'aatii, daqiiqaa sanarraa daqiiqaa utuu dabarsine dhufeen fayyisee jedhe. በምጽአቱ ቅዱስ dhufaatii qulqulluu jedhe dhufaatii ammaatirra dhufaatiin boodaa ni caala waan ta'eef, dhufaatiin ammaa gadi jedhee ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ amanaa, cuuphamaa, samiin ishee hin darbine amantaadhaan, amantaan qulqullummaadhaan dhiyaatte jechuudhaaf dhufe. Booda garuu kan dhufu ሁሩ እምኔየ አንትሙ ርጉማን ንዑ ኀቤየ አንትሙ ቡሩካን፣ ንዑ ኀቤየ አንትሙ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ወድልው ለክሙ እምቅድመ ይትፈጠር ዓለም። Warra gaarii hojjetan, isin qulqullummaadhaan kan turtan, seera koo abboommii kootis kan eegdan mirgaaf dhaabbachuudhaaf, isin ilmaan abbaa kootii samii isheen darbine sana dhaaluudhaaf gara kootti kottaa. Warra badii hojjetaniif immoo isin beela'ee kan nan nyaachise, dheebodhee kan nan obaasne, uffadhee kan nan uffisne, hidhamee kan hin hiikne, isin narraa deema, abidda bara baraatti darbamaa jedhee murteessuudhaaf dhufa waan ta'eef. አንድ inni itti aanu immoo dhufaatii isaa qulqulluu jedhee addunyaa kana kan fayyise akkaataa itti uumerra caalaa akkaataan itti fayyise ni caala waan ta'eef. Innaa uumu ለይኩን ብርሃን gaafa jedhu ifni uumameera. ለታውቅ ምሉእ ኩሎ ነበልባለ ዘር በበጽጌሁ ወበበአጓሉ ወበበዘመዱ gaafa jedhu lafti sanyii baastee jirti. ለታውፅእ ባሕር ኩሎ ዘመደ ዓሣ ወኩሎ ተሐዋስያነ ዘቦ gaafa jedhu bishaanis beellada baastee jirti. Bishaanis beellada baastee jirti. ንግበር ሰብአ በአርአያነ ወበአምሳሊነ jedhee gaafa dubbatu Addaamis biyyoo irraa uumamee jira. Lafaaf samii gaafa uumu otoo hin dadhabin, lafaaf samii gaafa fayyisu garuu dadhabbiinaan foonsaa muruudhaan dhiiga isaa dhangalaasuudhaan fayyise waan ta'eef ምጽአቱ ቅዱስ።
ሰአሊ ለነ ቅድስት።
Dhufaatii isaa qulqulluudhaan kan nu fayyise Iyyasuus Kiristoos irraa araara nuuf kadhadhu. Yaa Maariyaam nuuf kadhadhu.
ውዳሴሃ ለእግዝእትነ።
ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው። ኋላ ግን ተፈቶ አለባቸው። እሱ ግን እስመ ጸኒሕ፣ እሷ ግን ቅድመ ጸኒሕ፣ ጊዜ ጸኒሕ፣ ድኅረ ጸኒሕ ጽንዕት ናትና። ወኢረኵሰት በምንትኒ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። አንድም ሴት ንጽሕት አለ ሴቶች ቢነጹ እስከ ጊዜው ነው እንጂ ኋላ ተፈቶ አለባቸው። ወይም ከነቢብ ከገቢር ሊነጹ ይችላሉ፣ ከሐልዮ ግን አይነጹ። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ክብርትም አለ ሴቶችን ክቡራን ብንላቸው ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን፣ ጻድቃን፣ ሰማዕታትን ወለዱ ብለን ነው። እርሷን ግን የምናከብራት ወላዲተ አምላክ እመ አምላክ ብለን ነውና። ክብርትም ልዩም አለ እናትነትን ከድንግልና፣ ድንግልናን ከእናትነት፣ እመቤትነትን ከግርድና፣ ግርድናን ከእመቤትነት አስተባብራ ይዛ የተገኘ ከእርሷ በቀር ሌላ ሴት የለችምና ነው። አልፋው አሎ ያሉ እንደሆነ እመቤታችን ለምኝልን ማለት ነው። አይኑ አሎ ያሉ እንደሆነ፣ አይኑ አሎ ያሉ እንደሆነ አይምሮውን በጎ ጥበቡን ምስጢር በልቡናችን አሳድሪልን ማለት ነው። በየጊዜ ምን ነው በየዕለቱ ልመና አለን? በእመቤታችንስ በየዕለቱ ልመና የለባትም። ስንኳን በሷ በጻድቃንም የለባቸውም። ጻድቃን ይረክቡ ሎታ በአሐቲ ስእለቶሙ እንዲህ ይህንን ተናግሮ ከመካነ ግብሩ ተቀምጦ ሳለ እርሷን ባርካ ወደ ሰማይ ታርጋለች። ወሶበ ፈጸመ ወቅቱ ወባርኮ ባረከቶ ወሀበቶ ሰላም ወዐርገት ውስተ ሰማይ ምስለ ክልኤሃ መላእክት በዐቢይ ኃይል ክብር ወስብሐት። እንዲህ ወስብሐት ለእግዚአብሔር። አነሳስቶ ላስጀመረ፣ አስጀምሮ ላስፈጸመ፣ ለመጀመር ላበቃ፣ ለመፈጸም ላበቃ ለልዑል እግዚአብሔር በሰማይ በምድር በታሕተ ምድር ምስጋና ይሁን።